ሰላም ተመልካቾቻችን፣ እንዴት ናችሁ? እንግዲህ ይኸውልሽ እኔ አሁን ጠላዬን አስቀምጬ ነው ሻሼ ውጭ የጠበቀችኝ። ቶሎ በይ አውርተን እንውጣ።
ዛሬ እንደሱ ብሎ ነገር የለም። ይኸው ሻሩክ ምናምን ብሎ ነገር የለም። ሚጡ ምናምን ብሎ ነገር የለም። እኔ ዳዊት አልማዝ ነኝ።
እኔ ቤዛዊት አያሌው ነኝ።
አዲስ ፕሮግራም አያሌው።
ቤዛዊት አያሌው ነኝ። ምንም አታወናብድ።
ነገር የለም።
በነገራችን ላይ ተመልካቾቻችን ከጀርባ ያለ ማማ ቤትን የሚቀርጸው ሱራፌል ይባላል። እሱም በኋላ እነግራችኋለሁ። በጥበብ ቲቪ ልዩ ፕሮግራም ይዘንላችሁ መጥተናል። ከፕሮግራሙ መካከል እስኪ ቤዛ አንዳንዱ ጣል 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 አድርጊላት።
እሺ፣ ከዛ አይ ዳዊት ነኝ ብዬ ነው።
ቤዛ ነሽ። ቀጥይ ቀጥይ፣ ልትወርሺ ነው።
እሺ፣ ፕሮግራማችን በዋነኝነት የሚይዘው የሙዚቃ ግብዣ ነው። የሙዚቃ ግብዣ ማለት እናንተም የፈለጋችሁትን ትጋብዛላችሁ፣ እኛም የፈለግነውን እንጋብዛችኋለን ማለት ነው።
ከዛ በተጨማሪ ደግሞ ምርጥ ምርጥ የፍቅር ታሪኮች እናቀርብላችኋለን። አንዳንዴ በፍቅር የተነሳ ወንጀሎች ይሰራሉ። እነሱም ነገር ያው ሾክ እንላችኋለን። ችግር የለውም፣ አያስሩንም።
ኧረ እኛም ሰራ ነው፣ ምን ችግር
ጣጣ የለውም። ስለዚህ ተመልካቾቻችን የምናደርግ መሰላችሁ በዚህ ፕሮግራም ላይ አዳዲስ ፊልሞች፣ አዳዲስ ዘፈኖች፣ ሌላስ ምን እንጨምር?
የሳምንቱ ምርጥ ፎቶና የሳምንቱ ምርጥ ወሬ የተባለውን አምስት አምስት ይዘንላችሁ እንመጣለን ማለት ነው። በየሳምንቱ።
እንግዲህ ይኸውላችሁ አሁን እዛኛው character ላይ የምታውቁ ሻሮክና ሚጡ አሁን ይቀየሩና ዳዊትና ማን ነው አጣፍቶኛል ቤዛ። አይ በጣም ስለማውቃት ያው ስሟ ቤዝዬ እያልኩ ነው የምጠራው። ለዛ ነው። ቤዛ አሪፍ ፕሮግራም ይዘንላችሁ እንቀርባለን። ስለዚህ አሁን ከዛሬ ከምን ብንጀምርላችሁ ይሻላል?
ከሙዚቃ ግብዣ ነው። መጀመሪያ ከሙዚቃ ግብዣ እነሱ እንዲጋበዝ የመረጡት አለ፣ ለቤተሰብ፣ ለፍቅረኛ፣ ለፈለጉት ሰው የመረጡት አለ። እሱን ከዩቲዩብ ላይ ፈልገን፣ አስተያየቱ ላይ ፈልገን እንጋብዛለን ማለት ነው።
በነገራችን ላይ ዩቲዩብን check check ስናደርግ አንዳንድ ሰዎች በግድ እየላካችሁ ያላችሁ፣ አይ እኔ ደስ ብሎኛል፣ አብሶ አንብብ ያለው የሆነ ስገባ አዎ እንዳሞራ የሚል ነገር ሰምቻለሁና it's okay እየበረን
በግድ ተጋበዝክ ሙዚቃ? እንዳበር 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 በቃ።
ትቼዋለሁ አይደለም። ያው ተመልካቾች ይመስለኛል አትታዘቡንም፣ ከመሀል ላይ pick pick እያደረግን እናቀርብላችኋለን። ግን የሌሎቻችሁንም አላነበብንም ማለት አይደለም፣ ሁሉንም አንብበናል። ግን እስኪ ለየት የሚያል ነው እናንተ ሊያስቃችሁ የሚችል ብዙ የተላኩ
አብዛኞቻቸው ለቤተሰብ አብሶ ለቤተሰብ ነው። በጣም ብዙ ሰው የጋበዘው ለቤተሰብ፣ ሁሉም ሰው ለቤተሰብ ነው የጋበዘው እና እሱን እንቀበላለን።
እኛ እዛ ውጭ ያለ ሰዎች እኮ ቤተሰብ ይናፍቀናል።
በጣም በጣም ከካሜራ ውጭ።
እሺ በቃ
ሮግ ሮግ የተባለ ተመልካቻችን ሻሩክ፣ ሴት ነች የምትሆነው።
ማን ማን?
ሮግ ሮግ ነው የሚለው።
ሮግ ሮግ።
ሻሩክ የኔ ቆንጆ ሳቅህ ከዓይኔ አይጠፋም እኮ ነህ፣ በቃል ሞት ነው።
አልስቅም።
ስራ መስራት አልቻልኩኝም። አንድ በለኝ ማበዴ ነው በሰው ሀገር ላይ፣ አንድ በለኝ መላ በለኝ።
አንድ ብዬሻለሁ፣ ሁለት ብዬሻለሁ። ጎጎ ነው ያልሽኝ? ስሟ ማን ነው?
ሮግ ሮግ።
ሮግ ሮግ። በጣም ደስ ብሎኛል። በጣም አመሰግናለሁ። Thank you በጣም። ዝም ብዬ ሳስብሽ አንቺም ጥርስሽ በጣም ያምራል፣ ትስቂያለሽ ማለት ነው። እስቲ ስቀሽ የሆነ ፎቶ ብልኪልን የሆነ ቀን እናመጣውና እናሳያለን።
የሳምንቱ ምርጥ ፎቶ ይባላል ማለት ነው። ለእኔ የተጋበዘ አለ።
ኧረ ልኳል።
አዎ፣ እሱንም አለ፣
እሺ።
ለእኔ የተጋበዝኩትኝ
የጻፍሽ ነው ለራስሽ ጽፈሽ የጋበዝሽ ነው።
ልታቀርብ ነው።
ቢኒማን የተባለው ተመልካቻችን ለእኔ ለሚጥዬ እኔ ከአንቺ ሌላ አይኔ ማያ የሚለውን ጋብዙልኝ ሶለኝ ከወደ Europe ይላል እና አመሰግናለሁ በጣም።
እሺ ተመልካች፣ የጥበብ ቲቪ ተመልካቾቻችን እንግዲህ ቤዛ ምን እኔ እንደምታወጣ አላቅም። ቆፍራ ቆፍራ comment ኦች አወጣለች። ግን ለሌላ ጊዜ ስለናት እንመጣለን። ችግር የለውም። እሺ።
በጣም ብዙ comment ነበር። ከብዙ comment እንግዲህ ይሄንን ማውጣት በጣም ከባድ ነው።
አይደል?
እሺ ለማንኛውም አሁን ያው user name ሽ እግዚአብሔር አባቴ ማርያም እናቴ የሚለው ነው። እሺ ሰላም ለእናንተ። እኔ በጣም የምወዳት ከራሴ አስበልጬ በድንገት ላጣኋት ውድ እናቴ ቃላቶች የሉኝም። እሷ የምገልጽበት ዛሬ ለመቆሜ የእሷ ደም አለበት። መስዋዕትን ከፍለሽ እዚያ አድርሰሽኛል። እዚያ አድርሰሽኝ ደረስኩልሽ ስልሽ ድንገት ተለየሽኝ። ቅንነት፣ ደግነት፣ መልካምነትሽን እሱ ባለቤቱ ሰማይ ጌታ ይክፈልሽ። ዋጋሽን በአካል ብትለይኝም በመንፈስ አብረሽኝ ለምትሆኝም ውድ እናቴ ነፍስሽን ይማርልኝ ሁሌም ብላለች። ያው ሁላችንም እናቶቻችንን እንወዳለን አይደል?
አዎ በጣም በጣም አሪፍ ነው። በነገራችን ላይ የግጥም ችሎታሽንም ሳላደንቅ አላልፍም። አሪፍ ነው። ቃላቶቹ በጣም ነው የሚያምሩት። ስለዚህ ዘፈኑን ጋብዘን፣ ይሄ ዘፈን በነገራችን ላይ ያው እሷ ጠቀሰችው እንጂ ለሁሉም እናቶች የሚሆን ዘፈን ነው። አብሶ ለኢትዮጵያ እናቶች የሚሆን ጥሩ ዘፈን እንመርጣለን ብዬ አስባለሁ። ግን አይምሮ ውስጥ እንደዚህ እያወራሁ አንድ ዘፈን መጣብኝ።
የእናት ውለታ እወዳለሁ፣ ደግነቷ ብዙ።
ቤዛት ቤዛት፣ ኧረ በቃሽ።
መጣ መጣ መጣ። የማይቀር comment፣ የማይቀር comment።
እሺ በቶሎ በይ እንዴ።
እሺ፣ ሜጋሳል ይላል username ሽ። እሺ፣ በጣም ለምወደው ባሌ መሳይ አበራ እንደምወደው ንገሩልኝ፣ ግን ሚጡና ሻርክ ሳትነግሩልኝ ካለፋችሁ በጣም ነው ማዝንባችሁ ብለሻል። ይኸው ተናግረናል።
እኛ ራሱ ሳንናገር ካለፍን በጣም ነው የማዝንብሽ።
እና በጣም ናፍቆኛል፣ በጣም ነው የምወደው ብላለች። እና የጎሳዬን ዘፈን ሲያምሽ ያመኛል የሚለውን ዘፈን ጋብዛልናለች። ያው በላ።
አንቺን ሲያምሽ ውሎ ካደረ የኔም ልብ ነው ምን ኖረ ግጥሙን አላውቀውም።
ያንቺ ጤና ሲጎል
የኔም ይጎላል
የነገው ሰላሜም ይታጎላል።
ይታጎላል።
እንግዲህ ፈልገህ ባይኖርም እንኳን ፈልገህ አዳምጥላት።
ይኸውልህ ፈልገህ አዳምጠው። ካልሆነ እንደምንም ብለህ ጎሳዬን ለምነህ እንደው ፊት ለፊቷ እንዲዘፍንላት።
አዘፍነው።
መቼም ፍቅር ማድረግ የማይችለው ነገር እንደሌለ ስለሚሰማኝ ነው።
እውነት ነው።
እሺ፣ በዚህ በመቀጠል ወዴት እንሄዳለን መሰለሽ ቤዚ? አሁን ስለ ፍቅር አይደል የዘፈን ነው? ለምን ወደ ፍቅር ፕሮግራማችን አንገባ?
እሺ።
ዛሬ ተመልካቾቻችን የምናቀርብላችሁ አንድ የፍቅር ታሪክ ይኖረናል። እሱንም መጽሔት ላይ ስናገላብጥ ያገኘነው አንድ የፍቅር ታሪክ ነው። እውነት ለማውራት ፍቅር ነው፣ ግን serious issue የያዘ ጉዳይ ነው። እንዳነበብነው ቅድም ከስቱዲዮ ውጭ እያወራን ነበር። ምንድን ነው ማለት ታሪኩን እስቲ የገባሽን ያክል የገባኝን ያክል እናውራውና ለተመልካቾቻችን ለምን እንዲያወሩበት እንዲነጋገሩበት ለምን አናደርግም?
ያው ያስተምራል።
ምንድን ነው የሆነው መሰላችሁ? ያው ፍቅሩ የተጀመረው በእይታ ነው። ሮዛ ትባላለች። የወንዱን ስም አሁን ዘነጋሁት።
ሽታው።
ሮዛ ትባላለች። እሱ ደግሞ አፍቃሪው ሽታውን ነው የሚባለው። እና ምንድን ነው ያገናኛቸው? ያው ሮዛ እንደ ማንኛውም ሰው በልጅነቷ ትምህርቷን ትማራለች። ያው ጎበዝ አልነበረችም ነው እውነት ለማንኛውም መጽሔቱ ላይ እንዳነበብኩት ጎበዝ አልነበረችም በትምህርቷ። እና ምን ሆነ እስከ 8 ተማረች። ከዛ በኋላ ከ8 በኋላ ሚኒስትሪ ወሰደች። ያው አልመጣላትም። ስለዚህ ራሷን በስራ ለመለወጥ ፈልጋ አንድ የወታደር ካምፕ ውስጥ ሻይ ቤት ተቀጥራ ነበር እየሰራች የነበረው። አቶ ሽታውን ደግሞ ያው ይመስለኛል ወጣት ነው። ሽታውን ደግሞ ምንድነው ከገጠር ከነበረበት ቦታ ውትድርና ለመቀጠር ወደ አዲስ አበባ ይመጣና እዛ ካምፕ ያርፋል ማለት ነው። ስለዚህ የዛን ጊዜ ነው እንግዲህ ኬሚስትሪ የተጀመረው። ምንድነው የሚሆነው? ሽታውን እዛ ሊመገብ ሲመጣ ጠዋትና ማታ ሲመጣ ሮዛ ነው ያጣል። ሮዛ መጽሔቱ ላይ እንዳነበብኩት እውነት ለማውራት ቆንጆ ነች። እኔም ለማለት አይደለም ግን እውነት አይደለ ቆንጆ ነች በጣም።
በጣም ቆንጆ ትወዳለህ።
በነገራችን ላይ ተመልካቾቻችን ቆንጆ የሚጠላ የለም፣ ይገባቸዋል። የሁለቱ እይታ ነው እንጂ የኔ እይታ መቼም ይገባቸዋል።
በዛ ከአንተ በጣም።
እሺ ወደ ታሪኩ ስንሄድ አሁን ታሪኩን ሊያስጠፉኝ ነው። እና ምንድነው እዛ ነው ሻይ ቤት ነው የሚገናኙት። እሱ አስተናጋጅ ነች፣ እሱ ደግሞ ያው እዛ ካምፑስ ስለነበረ ጠዋትና ማታ ቁርስ ሊበላ ይመጣል። በእይታ የተጀመረ ፍቅር ነው እንግዲህ።
ያው የፍቅር ነገር
ያስቸግራል። በእይታ ነው የተጀመረው። ምንድነው የሆነው? ከዛ በኋላ እንግዲህ ሽታውን ያው ቀን ከቀን እየደጋገመ ያታል። ከዛን ወደ ፍቅር ይሄድበታል ማለት ነው። እና እሷ ደግሞ የሚገርማችሁ ነገር እሱን እንደ ታላቅ ወንድም ነበር የምታየው። ይሄ ማለት ታሪኳን ታወራዋለች፣ ታናግረዋለች፣ ብዙ ነገር ይወያያሉ። ስለዚህ ሽታውን ወደ ፍቅር ተቀየረበት ማለት ነው። ከዛ በኋላ ምንድን ነው ያደረገው? ያለው አማራጭ መጠየቅ ነው። ሄዶ ያው ፍቅር እንደያዘው ምናምን ያናግራታል። በዚህ መሀል ነው እንግዲህ እሷ አይ እኔ ወንድምነቱ ይበልጥብኛል በማለት አሻፈረኝ አለችው፣ ማለት እምቢ አለችው። መብቷ ነው፣ በእርግጥ መብቷ ነው። እኔም ብሆን መብቴ ነው። እንደዛ ሲሆን final ላይ ምንድነው የሚሆነው? እምቢ ነው ያለችው። እምቢ ትለውና በጣም ያስቸግራታል። ስለዚህ ያላት አማራጭ ከስራ ቀርታ የዓመት እረፍት ሞልታ ከሻይ ቤቱ አንድ ወር ከምናምን ቆይታ ትመጣለች። በአንድ ወር መሀል ላይ የሚሆነው ታሪክ የሚገርምሽ ነገር እሷ እዛ ሻይ ቤት ለመቀጠል አልነበረም የመጣችው። የመጣችው የውጭ process ኧን ጨርሳ እንደ ማንኛውም እህቶቻችን ውጭ እንዳሉት ሰርተው ቤተሰባቸውን ሊቀይሩ እንደሚያስቡ ወጣቶች እሷም እንደዛ አስባ ነበር። ከዛን ያንን አስባ ልትሰናበታቸው ስትመጣ እንግዲህ ከወር በኋላ ነው፣ ጠዋት ላይ እዛ ሻይ ቤት ትመጣለች። እዛ ሻይ ቤት ስትመጣ እንደ አጋጣሚ ሽታውን እዛ ሻይ ቤት ነበር ማለት ነው። ምንድን ነው የሆነው? በጣም ደስ ያለኝ እንትን ነው። ሻይ ቤቱ ጋር ሲመጣ ይተያያሉ። በጣም ሲተያዩ ምንድን ነው ያደረገችው? ሌላ አስተናጋጅ እሱን እንዲያስተናግደው ነው ያዘዘችለት። በዚህ መሀል በጣም ይናደዳል። ይናደድና ምንድን ነው የሚያደርገው? አይ እሷ ካልመጣች እኔ አልስተናገድም፣ እሷን ጥራትና እሷ ነች የምታስተናግደኝ ይለዋል። ልጁም እንደተባለ ሄዶ ሲያናግራት እሷ ደግሞ መምጣት አልፈለገችም። በዚህ መሀል ነው እንግዲህ ልጁ እሷ ጋር እስከሚደርስ ድረስ እሱ ሮጦ ሄዶ በሩን ይዘጋል። አቶ ሽታው የመግቢያ ዋና መውጫና መግቢያውን በር ሄዶ ይዘጋል። ሄዶ ይዘጋና በዚህ መሀል ውስጥ ሶስት ወታደሮችና አምስት ሲቪሎች ነበሩ። በዚህ መሀል ነው እንግዲህ በሩን በዛ ቅጽበት ሮጦ መዝጋቱ ለሁሉም አስደንጋጭ ነበር፣ እዛ ውስጥ ለነበሩ። ምንድን ነው ያደርገው? ቀጥታ ያው ወታደር ስለነበር ሽጉጥ አውጥቶ ቀጥታ እሷ ላይ ነው የደቀነው ማለት ነው። ወደ እንግዲህ ቀጥታ ምንም አላወራትም። እንግዲህ እሷም ደንግጣለች። ምክንያቱም አስቢው ውጪ ሄዳ ተስፋ ያደረገችው ስንት life አላት፣ ቤተሰብ ላይ የመቀየር ጉዳይ አለና በአንዴ ሌላ ነገር ውስጥ ሲቀየር፣ በዛ ላይ የሚያፈቅራት ሰው በዛ ደረጃ እንደ ጠላት ሽጉጥ አውጥቶ ለመማረክ እንትን ሲል በጣም አስቸጋሪ ነውና ተኮሰባት። በጣም ያሳዝን ነው። ተኮሰባት፣ ያው ገደላትና ያስቸግራል። እውነት ለማውራት በጣም ነው እኔ የሚያዘንኩት። እሷ ብቻ አይደለም፣ የሚገርማችሁ ነገር ተመልካቾቻችን የሞተችው እዛ ውስጥ የነበሩ አምስት ሲቪሎችም ሶስት ወታደሮችም ገድሏቸዋል ማለት ነው። እሱ የሚገርምሽ ነገር ይሄ ይገርምሻልና መጨረሻ ላይ እንግዲህ የቀረችው ሽጉጥ ለራሱ ተኩሶ ራሱን ነው የገደለውና በጣም ዘግናኝ ነው። እውነት ለማውራት ዘግናኝ ነው። ለምንድን ነው ግን በዛ ደረጃ ሊያስብ እንደቻለ ሊገባኝ አልቻለም። እስኪ በዚህ ጉዳይ ላይ እስኪ የሚሰማሽን፣ እኔ እውነት የሆነ ነገር ተሰምቶኛል፣ በኋላ አወራዋለሁ። አንቺ የተሰማሽን ማውራት ትችያለሽ። ግን ታሪኩ ተመልካቾቻችን እንደዚህ ነው ያለው ታሪክና እውነተኛ ታሪክ ነው። ምን ትሉታላችሁ? አላውቅም። እኔ ምንም አልለው። ምን ተሰማሽ ግን ታሪኩን ስትሰሚው ወይስ
እኔ እንጃ፣ እኔ ስሰማው ፍቅር በዚህ ነው ያህል ሲሆን በጣም ማለት ፍቅር እውነትም ፍቅር አይደለም ይሄ። እንዴ የሚፈልጋት ሴት ሄዳ ብትለወጥ ምኑ ላይ ነው ችግሩ? ያው አለመፈለግ መብት ነው። ምናልባት የማትፈልገው አይነት ሰው ሊሆን ይችላል ምናምን ሰውዬው ምናምን በቃ መብቷ ነው። እቺ ሴት ግን የዚህን ያህል ሲሆን ይከብዳል። ፍቅር እንዴ ራስን እስከ ማጥፋት ምናምን ሰው እስከ መግደል ምናምን፣ አይ ይሄ ከባድ ነው። ይሄ እውነትም የፍቅር ታሪክ አይደለም። ያው ግን
እውነት ነው። አይ እኔ በሌላ angle ነው የተረዳሁት። እውነት ለማውራት ምንድነው? አዎ የፍቅር ታሪክ ነው። በነገራችን ላይ ፍቅር ምንድነው ይባላል፣ አይን የለውም ምናምን ይባላል አይደል? እውነት ነው። አንዳንዴ የሆነ ነገር ይኖራል፣ ግን በዛ ደረጃ ያርግ እያልኩ አይደለም። ያርግ እያልኩ ሳይሆን በነገራችን ላይ ተመልካቾቻችን አንድ የምነግራችሁ ነገር አለ። አሁን የእሱ ፍቅር አይደለም። እውነት ለማውራት ሲጀምር ይሄ ፍቅር ቢሆን ፍቅር ማለት ሲጀምር process ኡ እኮ ቀላል ነው። ከመውደድ ነው የሚጀምረው። ስለዚህ ፍቅር ማለት ለምትወጂው ሰው ማድረግ ብቻ ነው።
Process የለውም እኮ አይደል?
ባይ በደንብ አለው። ለምሳሌ አንድ ሰው ስትወጂ እኮ የመጀመሪያ ቀን ታይዋለሽ። የሰውየውም ሂደት እንደዛ ነበር። አያት መጀመሪያ ደስ አለችው፣ ከዛ ለመዳት፣ ከዛ ወደዳት፣
ከዛ አዋራት።
በቃ በዛ ነው። እና ምንድነው ሊሆን የሚችለው ተመልካቾች፣ ይሄ ፍቅር አይደለም ነው። ፍቅር ሲጀመር መስጠት ነው። በእኔ እይታ ነው፣ የኔን እይታ ነው የማወራው። ፍቅር ሲጀመር መስጠት ነው እንጂ መቀበል የለበትም። እና ለምትወደው ሰው እንደፈለገው እንዲሆን ማድረግ ነው። ተመልካቾቻችን ለእኔ የሚሰማኝ ይሄ ነው እንጂ አንድን ሰው አስገድዶ ወይ ደግሞ ገድሎ ለራስ ማድረግ ማለት ይሄ ራስ ወዳድነት ነው እንጂ ፍቅር አይደለም ብዬ ነው የምመሰክረው። እንግዲህ ከተሳሳትኩም ይሄ የኔ እይታ ነው። የእናንተን እይታ አይደላችሁ comment ላይ በደንብ እንዲጽፉልን በሚቀጥለው ሳምንት ስንመጣ በነገራችን ላይ ከዚህ ልንጀምር እንችላለን።
እናያለን።
በነገራችን ላይ ተመልካቾቻችን ይሄን ፕሮግራም subscribe አድርጎ ያቺ ቅጭል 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 የምትለዋ ትመጣለች። Share like አድርጎ ቴሌግራም ቻናላችን ላይ እየገባችሁ በደንብ እዛ ላይ መመልከት ትችላላችሁ ማለት ነውና
ጥበብ ቲቪ ነው subscribe የምታደርጉት።
እና ሌላ ምንድን ነው እየሰራን ያለ ነው? ምን አለ ከጥበብ ቲቪ ውጪ? ጥበብ ውለታችሁን ትክፈላችሁ በእናታችሁ።
እሺ የፍቅር ታሪካችንን ሰምተን አዳምጠን ተመልሰን መጥተናል። ኧረ ዳዊት
አንቺ እኔን ወጥ አማስል ብለሽ እዚህ ተመተሽ ፕሮግራም ታቀርቢያለሽ እንዴ? ተመልካቾቻችን እኔ ወጥ እያማሰልኩ ነው። የሚገርምሽ ነገር ለምሳችን የሚሆን
ቆንጆ ምሳ እየሰራ ነው። ልታቃጥለኝ ነው እንዴ?
ጨው አንሶታል፣ ጨው አንሶታል። ይሄ ነገር ጨው ጨምሬ መጣሁ።
ቶሎ በል። አሁን ደግሞ ምርጥ ምርጥ ፎቶ የምንላቸው ነው ይዘንላቸው የመጣ ነው።
Thank you። እሺ
የመጀመሪያ ፎቶአችን እንግዲህ የሚሆነው ይሄኛው ፎቶ ነው። ይሄ ፎቶ እንግዲህ የሚያሳየን
አረንጓዴ ሰብል ብየዋለሁ እኔ። ተመልካቾቻችን ምናልባት በ screen ላይ ፎቶውን እናሳያ፣ ፕሮዲውሰሮቻችን ፎቶውን አሳያቸው። በጣም እውነት ለማውራት በጣም የሚዘገንን ፎቶ ነው። በነገራችን ላይ ምንድን ነው መርጦ ነው የገባው እንዴ?
እንደዚህ አይነት መኪኖች በጣም ብዙ ጊዜ አደጋ የሚያደርሱ መኪኖች ናቸው። ግን ገዳም ላይ ምናምን ሲኬድ ደግሞ በጣም ብዙ ጊዜ እንደዚህ ሆኖ ይተርፋሉ። በጣም ብዙ ጊዜ እና በጣም የሚያስገርም ፎቶ ነው። አቋቋሙ ምናምን አይተኸው ከሆነ ድልድይ ላይ ነው እና
የሚገርማችሁ ተመልካቾቻችን screen ላይ ታዩታላችሁ። እሱ ድልድይ ላይ እየወጣ ከላይ ደግሞ እቃ ላይ አውርድ zoom አድርጋችሁ
ፕሮዲውሰሩ ራሱ ይዞት ነው እንጂ የወጡት እኮ ልጁ
ፕሮዲውሰሩ ይሄን ነገር zoom አድርገህ በጣም አሳይልኝ። ምክንያቱም መኪናው ታች ሆኖ እሱ ከላይ ወጥቶ እቃ እያወረደ ነው። በጣም የሚያስፈራ ነገር ነው።
የእግዚአብሔር ስራ እንግዲህ።
ወደ ሁለተኛው ፎቶ።
ሁለተኛው ፎቶችን ደግሞ ይሄኛው ነው። እናት ልጇን
ማለት አይ በዚህ ደረጃ ላሞቻችን እንኳን እያሰቡ ነው። አንዳንድ እናቶች ልጅ ወልዳችሁ የምትጥሉ አላችሁ። በዚህ ፎቶ በጣም መማር አለባችሁ እና ለዛ ነው ፈገግ ያልኩት እንጂ ሌላ
እና አካባቢውን ምናምን አይታችሁት ከሆነ እንስሳቶች እንኳን አካባቢያቸውን ይሄን ያህል ይጠብቃሉ።
ግን አይታችኋታል ቀንዷን ፎቶን በነገራችን ፕሮዲውሰራችን እዛ ጋር አድርገው
ወደዛ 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 እስኪ
እንዴ ላሟ ቀንድ የለም?
በቃ በቃ።
የለም የለም። እሺ ወደ ሶስተኛው ፎቶ እንሄዳለን።
ሶስተኛው ፎቶአችን ደግሞ ይሄንን ይመስላል። ሶስተኛው ፎቶአችን መቼም ሌላ ቦታ አይቷት ነው።
ይሄን ፎቶ በምን ዶሮ ኮርማ ዶሮ ሴትን ዶሮ ሲያባር እንዴ እንደዚህ ምንድን ነው?
የዚህን ያህል ነው እንግዲህ የመኪና አደጋችን አያት ኮንዶሚኒየም የደረሰ ነው። እና ያው ከላይ ምን ይላል መቼም ከሌላ ሰው ጋር አይቷት ነው የሚለው።
ከሞቱ እንግዲህ ነፍስ Okay፣ ሌላ ቦታ አይቷት አባሮ።
አዎ አባሮ እንግዲህ የቆነጠጣት ነው።
ጎበዝ ባል ነው። አሁን እኔ መኪና የለኝም። ሚስቴ እንደዚህ ብትሆን እንዴት አባሬ በጭልፋ
የቅድሙ ማማሰያ ጭልፋ ላይ ምን ወሰደ?
Thank you. መጥራት አቅቶኝ ነው። ወደ አራተኛው ፎቶ እንሄዳለን።
መቀመጫ ቸብ እያደረገ ነው መኪናው የመኪናዋን።
አዎ፣ መቀመጫ ብለን አንጠራም።
የሚቆጣው ከኋላ፣ ከኋላ።
አንጠራም። በእኛ ቲዩብ ላይ ህፃናቶችም ስለሚመለከቱ መቀመጫ ብለን አንጠራም፣ ግን ጠርተናል ነው።
አይ መቀመጫ እኮ ስርዓት ያለው ወሬ ነው።
ወንበር አለ፣ መቀመጫ አለ።
አጠሩም አይደል?
እሺ ወደ አራተኛው ፎቶ እንሄዳለን።
አራተኛው ፎቶአችን ደግሞ ይሄንን ምርጥ ምርጥ ፎቶ ብለናል። ያው መሰረት መብራቴ፣ አርቲስት መሰረት መብራቴ ጥጥ እየፈተለች ነው።
መሰረት መብራቴ በነገራችን ላይ ባለሽበት በጣም በጣም አክባሪሽና አድናቂዎችሽ ነን እኛ።
አዎ በጣም በጣም እንወድሻለን። በጣም የሚያምር ፎቶ እና እውነት እንደ በአሁኑ ሰዓት ጥጥ የምትፈትል ሴት አለች ብዬ እኔ አላምንም።
አይ አለች፣ እኛ ጎረቤት አለች።
ትልቅ ሴትዮ።
አንቺ አትችይም እንደ ቤዚ?
አንቺ
እኔ አልችልም።
ነገር መፍተል ነው የምትችይው?
አዎ እሱ ነው።
ተመልካቾቻችን የሚገርማችሁ ነገር እኔ ጥጥ መፍተል እችላለሁ ብል ፕሮግራም አይቻለሁ። አሁን አዲስ የተጀመረ የሆነ ትምህርት ቤት ይሁን የህፃናት ማቆያ ምን እያደረጓቸው ነው? ህፃናቶቹን ቤተሰቡ እዛ ይዟቸው ይሄዳል። እዛ ጥጥ መፍተል፣ በጭቃ ደግሞ ለምሳሌ ጀበና፣ ድስት፣ ይሄ ዳቦ መጋገር ምናምን እያስተማራቸው ነውና በጣም አሪፍ ፕሮግራም ነው። TV channel ላይ ነው ያዩት እና ልጆቻችንን በዚህ ደረጃ ቀስ እያልን እንደ ዕቃ ዕቃ ጨዋታ ብናስለምዳቸው
መመለስ ቢሆን በፊት ነበረ፣ እርሻ ክፍል ነበረ በፊት ይነገረኛል።
በእነማን ጊዜ?
እንዴ ደርሰሽበታል?
በእነማን ጊዜ? ቆይ እኔ ተመልካቻችን እኔም አላውቀውም።
ተምረሻል?
ለቅኝ እርሻ ከአሁን በኋላ ቤዛ በቅንፍ ውስጥ እርሻ።
ስማ ይሄ ትውልድ
አንቺ አንተ እድሜው ሙጭጫ ጡንጂት ነገር ነሽ እባክህ።
ታዲያ ተመልካቾቻችን መለየት ትችላላችሁ። አሁን ማን ነው ልጅ ማን ነው አዋቂ የሚለው መለየት ትችላላችሁ።
አይ ያስታውቃል እኮ፣ ምንም እኮ መለየት ምናምን ብሎ ነገር የለም። ምን
ልጅ ነኝ።
ማን ልጅ ይመስላል? እስቲ ቤዚ።
እስኪ ቅንድቤን ልስቀል። እስኪ ቆይ ልቁማ፣ አቋቋሜን ላሳምር። አቋቋሜ ሸማ እንዴት ነኝ? አሪፍ ነኝ። እሺ በነገራችን ላይ ስለ መሲ ለምን አንዳንድ ነገር አናወራም? ግን ኢትዮጵያ ውስጥ best actor ከሚባሉ ምርጥ ምርጥ የኢትዮጵያ ጉምቱ የሆነች actor ኣችን ነች እና እንደውም አሁን ትንሽ ስራዎች ላይ ጠፍታለች እና መሲ እንዴ
አትጥፊብን አትጥፊብን እንላለን። በዛ ላይ የቤተ ክርስቲያን ሰው ነች።
ኦ በጣም በጣም እናመሰግናለን።
በጣም በጣም አዎ እናከብርሻለን። ከአንቺ ብዙ ነገር እንማራለን ብለን እናስባለን። አትጥፊብን፣ አስተማሪያችን ነሽ።
ታዲያ ይኸውልሽ ጥበብ ቲቪን ድንገት ካገኘሽው ገብተሽ አንቺም ከስር subscribe ቅጭል የምትለዋ ከስር ደግሞ comment ሽን ጻፊልን፣ እርግጠኛ ነኝ ትጽፊልናለሽ። እና በነገራችን ላይ ፎቶ ሳንጨርስ አንቀርም።
የመጨረሻ ፎቶአችን ነው የመሲ።
ቴሌግራም group ኣችን ላይ የገባችሁ share፣ like አድርጉ፣ comment በሚገባ ጻፉልን። Comment በነገራችን ላይ የሚሰማችሁን ነገር ጻፉልን። ይሄን ጨምሩ፣ ይሄን ቀንሱ እያላችሁ ጨምሩ ያላችኋትን ምጥት አድርገን እዚሁ ጭምር ቅንስ እያደረግ sound man ኣችን ይውጣ ከተባለ እናስወጣዋለን። ካሜራማን ይውጣ ከተባለ እኔ እና አንቺ ሰልፊ እንደዚህ እንቀረጻለን።
አሳስበንም ችግር እናንተም ውጡ ከተባለ
እንደው ይህንን ወሬ በሚገባ ቁጭ ብላችሁ አዳምጡ። ተረተኝ
ዳዊት።
ዞር በይ ዞር በይ እናቴ።
ምንድን ነው? አውልቀው እንጂ መነጽሩ። አንተ የምትቀርጸው ነው በመነጽር አውልቀው ይታያል እኮ።
ጥበብ ላሳይ እኮ ነው በመነጽሬ። ምን ሆነሻል?
አዎ እዛ አውልቀው በቃ በቃ።
እንዴት ነኝ? እሺ ተመልሰን መጥተናል። እንግዲህ ተመልካቾቻችን ጥበብ ቲቪ
አሁን ደግሞ የሳምንቱን ምርጥ ወሬ ነው።
አረ ወሬ ምርጥ የለውም። ዝም ብለሽ ምርጥ አትበይ። ወሬ ነው የምናወራው።
ምርጥ ወሬ ነው ይዘንላችሁ የመጣ ነው። ምርጥ ይሄማ ከምርጥ ምርጥ በላይ ነው። እሺ የሳምንቱ ምርጥ ወሬያችን አንደኛ የመጀመሪያው ማለት ነው።
እሺ
የመጀመሪያው የሚሆነው ምን መሰላችሁ? ቦታው በስርዓት አልተገለጸም፣ ግን ኢትዮጵያ ውስጥ ነው እና ሙስሊም ወንድሞቻችን ለቤተ ክርስቲያን ማሰሪያ የሚሆን ብር አዋጥተው 2000 ብር ሰጡ እና ደግሞ ኦርቶዶክስ ወንድሞቻችን እህቶቻችን ደግሞ ተሰብስበው ማፍጠሪያ የሚሆን በጊዜው ሄዱ ማለት ነው ሙስሊም ወንድሞቻችን ጋር። ይሄ ታዲያ ከምርጥም ምርጥ አይደል እንዴ?
በነገራችን ላይ ተመልካቾቻችን አሁን ይሄ ጉዳይ አሁን ላይ ነው እንጂ ሊያስወራን የሚገባው ነበረ ታሪክ ነው። እኔ እንደውም ሲወራ አንዳንዴ በጣም ነው ቅር የሚለኝ። ለምን ያለን ነገር ለምን ነው የሚወራው? ኢትዮጵያዊነት ላይ የነበረ ወደፊትም ያለ እኔ እንደውም እኛ ላይ ሳይሆን አይቀርም ችግሩ ነገሩ አለ እና ለምንድን ነው እንዲህ ከረር የምናደርገው? እውነት ለማውራት surprise ሆነን አይደለም እየነገርናቸው ያለ ነው፣ ግን እንደው ለመግለጽ ያክል ነው እንጂ እመኚ በየቤቱ ብትሄጂ ሙስሊሞች፣ ክርስቲያኖች መቼም መቼም አይደለም ለመለየት አይምሯቸው ያንን ደረጃ እንኳን አስበው አያውቁም። እና ይሄ የሚወራ ወሬ አይደለም፣ ግን እንደው ለማሳወቅ ያክልና thank you ለማለት ነው። እንደው በማድረጋችሁ በጣም በጣም ኮርተንባችኋል። ግን ሁሌም ሁሌም እንደኮራን ነው እና በጣም በጣም ደስ ብሎናል።
ይሄ ነው ኢትዮጵያዊነት እንግዲህ ምንም በቃ ሌላ ተጨማሪ ነገር የለውም። ይሄ ነው በቃ ሁላችንም አሁን ያለን
ኢትዮጵያ ወደፊት። ወደ ሁለተኛው ወሬ
እሺ፣ ሁለተኛ ወሬያችን።
ወደ ሁለተኛው ወሬያችን ስንሄድ የሚገርም ወሬ ነው። በጣም ትኩስ ወሬ ነው። በነገራችን ላይ ተመልካቾቻችን የትም አልተወራም።
በጣም
እንደ ቀድሞ ወጥ ቀደም እንደሰራው ወጥ።
Thank you። ጨው ነው ያነሰው። እዚህኛው ላይ ግን full ጨው።
አንተ ጨው ልታደርግበት
full ጨው ነው እና ተመልካቾቻችን በደንብ ተመልካቾቻችን
ሰምተናል። ይሄ ወሬ እኔ ራሱ ስንቴ ነው የሰማሁት?
ኦ ምላሴ ላይ ቆማል። ተመልካቾቻችን ይህን ወሬ አሁን ለመጀመሪያ ጊዜ ነው በነገራችን ላይ ጥበብ ቲቪ ላይ የምናወራው።
የትም የትም አልተወራም።
እና አማኑኤል የሚገርማችሁ ወንድ ሆነ አይደለም ሴት ሆነ።
ወንድ ነበር።
የትም እኮ አይሽ እዚህ ቤት አልተወራማ፣ ሌላ ቦታ ወንድ ሆነ ነው እኛ ያልነው። አይሽ ይሄ ተወራ አልተወራም?
ሴት ሆነ ነው የተወራው።
አዎ እኛ ወንድ ሆነ አለ መብታችን። ቆይ ግን ያልገባኝ ነገር አዎ ሰልችቷችኋል፣ sorry ይገባኛል። አሁን ልክ ይሄን ስናወራ አይጭ አይጭ ሚቱና አይደለም ዳዊትና ቤዛ አይጭ አይጭ ዳዊትና ቤዛ ግን የምነግራችሁ ነገር የሚገርመው አግኝቼው ነበር እኔ አወራሁት።
እንዳትሉ። ኧረ እባክህ።
አዎ አዎ ምን አለ መሰለሽ እረፍ አልኩ።
እሺ። ምን አለ?
እኔ ታውቂኛለሽ እኔ ትንሽ serious እጥለዋለሁ አገባሽ በቦክስ ምናምን ምን አልኩት መሰለሽ እና ለምንድን ነው አማን መጣ ፒያሳ ተገናኘን በአማን ካፌ ብዙ ጊዜ አንቺ የምትቀመጪው እና አወራን።
አንተ መካሪ ነህ በጣም።
ምን ነው አልኩ አማን እረፍ ጥሩ አይደለም ገባ ይሄ ነገር አያዋጣም እና ለምንድን ነው ወደ የሰው ማንነት ላይ የምትሄደው? ሴት እህቶቻችን አጠገቦቻችን ናቸው። ለምንድን ነው ውስጥ ለመክተት የምትፈልገው? አይ ስመጥቅ ሄድኩኝ ሰመጥ እና አውርቼ ነበር። እረፍ እውነት እረፍ አማን ደግሞ ይገባኛል። እቺን ገብተህ subscribe ታረጋታለህ ራስህ አውቃለሁ። እና በነገራችን ለመቀለድ ያክል ነው። ግን አማኑ ያው የሆነ ጊዜ ላይ ትዝ ይለኛል እና እየተወዳደረ ሙዚቃ ላይ እኔ አስታውሳለሁ ኢትዮጵያን ወዳጆቹ እዚህ ድረስ በጣም ሲጮህ ነበር፣ vote ሲመረጥለት ነበር ምናምንና ኢትዮጵያ እኔ አሁን እዚህ ላይ ይኸውልሽ በሌላ ጎኑ ለምን አናወራውም እኛ? ለዛ ነው ያልተወራ ወሬ ያልኩሽ። አሁን ለጥሩነትም ሲሆን ኢትዮጵያዊነት አለ ድጋፉ፣ ለመጥፎም ሲሆን በዛው ልክ ነው የሚሆነው እና ያው ሁለቱም balance ማድረግ ነው። አሁን አማን አርጎታል አላረገም ሳይሆን የምናወራው ግን ኢትዮጵያዊነት ምን ያህል መደጋገፍ እንዳለው በዚህም እናያለን። የፈለገ ውጭ ሀገርም ቢሆን ጥፋትም ሲያጠፋ አባት እናቶቻችን በዚህ ደረጃ የመገሰጽ ኃይል አላቸው ማለት ነው እና ብዙ ኢትዮጵያ አንተ እውነት ትንሽ ደብሯቸዋል። ያደርገዋል የሚል እምነት የለኝም። ምክንያቱም ኢትዮጵያዊነት ደም ያለበት ሁሌም ቢሆን ኢትዮጵያ ነው። ስለዚህ አያደርገውም። ምናልባት የሆነ case ይኖራል እኛም አናውቀው፣ ግን እርግጠኛ ነኝ ገብተህ ከስር ለእኛም እንደምጽፍልን እናስባለን።
Comment ላይ
የትም ያልተወራ ወሬ ነው ያወራነው። አሁን ይሄን የሰማ አልሰማችሁም፣ አይናችሁን ያዙ፣ ጆሮአችሁን ያዙ፣ አልሰማንም እና እነዚህ ወሬዎች አውርተንላችኋል።
ያው
ቤዛ መነጽሬን ላርጋት?
አይ አታርጋት።
አላርጋት?
አሁን ደግሞ ተመልሰን አይ እየተቀርጽ ነው።
ኦ ከቀረጻ እሺ።
እሺ አሁን ደግሞ የሚቀጥለው ፕሮግራማችን የሚገርመው ወሬያችን ነው የሚሆነው የፍቅር ታሪክ።
እሺ እሺ።
ዘፈንክ እኮ እድሜህን ሙሉ ስትዘፍን።
አዎ፣ እሺ፣ ኖርኩኝ።
አዎ እና አሁን ደግሞ ምርጥ እንዴት ወንድ ልጅ ሴት ልጅ ማማለል ይችላልና እንዴት ሴት ልጅ ወንድ ልጅን ማማለል ትችላለች የሚለው ወሬያችን ነው ማለት
በለው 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 ጆሮ ቆመ፣ ጆሮ ቆመ። እንደዚህ ነው ያልገና ወንድ ልጅ ሴቷ ደግሞ እንደዚህ ያለች ኧረ እንደዚህ ኧረ አልሰማም።
ኧረ
ምን ለማለት ፈልገሽ ነው?
ምን ለማለት ፈልገሽ?
ስርዓት ያዣ።
ኧረ በእናትህ።
ተይ ተይ በእናትሽ። በነገራችን ላይ ይሄ ፕሮግራም የሚተላለፍላችሁ ጥበብ ቲቪ ላይ ነው። Subscribe ማድረጋችሁ እንዳትረሱ። ከዛ subscribe ታደርጉ
ላይ ጻፉልን፣ comment ኣችሁ ይጠቅመናል።
ስለዚህ ግድ መጻፍ አለበት ማለት ነው። ስለዚህ ወደ መጨረሻውና በነገራችን ላይ ተመልካችን ልንለያይ ነውና እውነት እየደበረኝ ነው። ማብራት ሳይጠፋ ቶሎ ውጭ ውጭ ውጭ።